የልጁን ጾታ ለማወቅ በሚል የሚስቱን ሆድም ለመቅደድ የሞከረው ግለሰብ የእድሜ ልክ እስራት እንደተፈረደበት ተሰምቷል።
2090 ሲደመር 10 3000።
አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል።
ና ውረድ፣ ውረድ፣ አልወርድም። ና ውረድ። ይሄዳል ብለህ ጫንከው ሰማዩ ልክ አለ አሞራ በዝቷል።
ከዚህ 18 ሰዓት ሰርቼ ደክሜ በምልክላት አንዳንድ ፋውንዴሽን እሷ እየቀላች።
በደንብ ቅረጹት።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። ቪዲዮን አይታችሁ ከተመቻችሁ፣ አንድም ቪዲዮ ካሳቃችሁ በታማኝነት ቪዲዮን like አድርጉ። ለእናንተ ቀላል ነው፣ እኔ ስለሚጠቅመኝ like እንድታደርጉ ጠይቃችኋለሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ይህንን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ፣ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ፣ ቪዲዮችንም እያያችሁ ቻናሉን subscribe ያላረጋችሁ ሁላችሁም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
በዚህ ሰዓት አንድ አስገራሚና አሳዛኝ የተባለ መረጃ ተሰምቷል። የልጁን ጾታ ለማወቅ በሚል የሚስቱን ሆድም ለመቅደድ የሞከረው ግለሰብ የእድሜ ልክ እስራት እንደተፈረደበት ተሰምቷል። የአምስት ሴት ልጆች አባት የሆነው አባወራም ወንድ ልጅ የመውለድ ከፍተኛ ጉጉት ነበረው ተብሏል። ታዲያ በዚህ ምክንያት ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅም በደረሰበት ጉዳት ሕይወቱ አልፏል የተባለው። ፓናላላ በህንዷ ኡታር ፕራዴሽ የሚኖር ሲሆንም ላለፉት 22 ዓመታት አኒታ ከተሰኘች ሚስቱ ጋር ይኖር ነበር ተብሏል። ሁለቱ ባለትዳሮች ታዲያ አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ ባለመወለዱ ሚስቱን ተጠያቂ ያደርግ እንደነበር ነው የተገለጸው። ስድስተኛው ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች ታዲያ በተለይም ታዲያ አባትየው የልጁን ጾታ ለማወቅ ይጓጓ እንደነበር ተሰምቷል። ታዲያ የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየው ሮጣ አምልጣለች ነው የተባለው። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ ያለችም ታዲያ ህመሟ በርትቶባት ስትጮው ሰምቶ ወንድሟ ወደ ሆስፒታል እንደወሰዳትና የእሷን ህይወት እንዳተረፈው ተሰምቷል። የእሷን ህይወት ታዲያ ማትረፍ ቢቻልም ታዲያ ጉዳት የደረሰበት ሆዷ ውስጥ ያለው ልጅም ህይወቱ እንዳለፈ ነው የተነገረው። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃልም እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት ታዲያ የዕድሜ ልክ እስር ውሳኔ እንደወሰነበት ለማወቅ ችለናል።
እስኪ አሁን ምን አስቸኩሉ ማለት የልጅ ጉጉትም ቢሆን በዚህ ዘመን፣ ለዛውም በዚህ ዘመን ማለት ነው፣ ሐኪም ቤት ሄዶ ጾታ check ማድረግ ይቻላል። ህንድ ውስጥ እንደዚህ አይነት ነገር።
ሰው የደበቀውን እውነት መቼ ሊናገር ይችላል?
ሲገረፍ። እሱን ስትገረፍ ታወራዋለህ።
ከባሎቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው።
ጣረን?
ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ጠረን ጠረን፣ የብልብቱ ጠረን። ጉድፈል።
ስለዚህ እሱን ነው የምትወጂው?
አዎ። መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው።
እሱ ከረሳ ራሱ አቅፈኝ እላለሁ።
እቀፈኝ ትይዋለሽ ከረሳ።
የባሏን የብብቱን ጠረን ነው እንግዲህ የምትወደው። ሰው እኮ የሚወደው ነገር ይለያያል አይደል?
እኔ እዚህ ታምሜ ተኝቻለሁ።
እሺ።
ታምሜያለሁ።
እሺ።
ታማሚዎቼ ናቸው። ባርኳቸው እስኪ።
እንኳን ታመመ ነው የሚመስለው። አንተ ባትታመም ኬት እና
ቤተሰቦች አያውቁም ነበር ኩላሊት ስሰጥ ማለት ነው። እና ሰጥቼ ከመጣው በኋላ እህቴ መጣች። እናቴ በህይወት የለችም። እህቴ መጣችና ሁሉም ሰው እሱ ምናምን ሰላም ብሎ አንቺ ልጅ ምናምን እያለ ሰው ሲመርቀኝ በቃ ትንሽ ትልቁ በቃ አሁንም መንገድ ላይ ሲሄድ በቃ የሚሰጡኝ ክብር በጣም ነው የሚያሳዝነው። እናቶች የሚሆኑት ነገር ቤተ ክርስቲያን ሲያገኙኝ ውይ አንቺን አማኑኤል እንዲያርግሽ በቃ የሚሉት ነገር ውስጤን በቃ እንትን ይለዋል እና እነሱን ግን አልነገርኳቸውም ነበረ። ምንድን ነው ሰው ለምንድን ነው አንቺን የሚመርቅሽ አለችኝ። ደጅ አውጥታኝ ማለት አንቺ ነሽ እንዴ የሰጠሽው አይነት ነገር አለችኝ። እና የሆነ በቃ ምንም እንትን ላለ ማለት ነቃ ነቃ ብዬ ነበረ። አዎ ምናምን ስላት በጣም አዘነች። ማለት በቃ አዎ ልክ ነሽ ላደረግሽው ነገር ግን እኛ ማወቅ ነበረብን እኔም እሷ አይደለችም የምትሰጠው ብዬ ዋሽቻለሁ ለቤተሰብ ምናምን ብላ በጣም አለቀሰች፣ አዘነች። እና በቃ እስቲ ምናምን ብላ ክፍት አድርጋኝ ስታይ ቁስሌ ራሷን አዙሮ እንደመጣል ሁሉ ነገር አረጋት እህቴና በጣም ደነገጠች። በዚህ አጋጣሚ በጣም ይቅርታ እላቸዋለሁ ቤተሰቦቼ። ማለት በቃ ለምን እንዳደረግኩት ያውቃሉ፣ ግን ቢሆንም መልካምነትን ይዤ የወጣሁት ከነሱ ስለሆነ ይቅርታ እላቸዋለሁኝ። ማለት አዝነውብኛል ይመስለኛል። ለምን አልተነገረንም፣ ለምን ሰጠሽ ሳይሆን ለምን አልተነገረንም ነገር ነው። እና በዚህ አጋጣሚ ይቅርታ ቤተሰቦች።
የኔ ፍቅር፣ የኔ ደግ፣ አንቺ ጥሩ ነሽ በጣም። በዚህ ውስጥ አሁን ምን እንደማነብ ታውቂያለሽ? ትዳርሽን የምታከብሪ፣ ቤተሰቦችሽን የምታከብሪ፣ ከነሱ የወረሽው ነገር አለና እነሱንም ለእነሱም ያለሽ ክብር።
የ2016 ምርጧ ሴት ነው የሚለው። የ2016 ምርጧ ሴት ብቻ ሳይሆን በቃ ማለት perfect የሆነች ሚስት ማለት ነው። ይከብዳል አይደል? በዚህ ጊዜ እንደዚህ ለባል እንዲቆም ብለን ስናስበው normal አድርገን ልናስበው እንችል፣ ምን ችግር አለ ሚስት ለባሏ ኩላሊት ብትሰጥ ምናምን ብለን እናስባለን። ግን የእውነት ሲሆን እንደዛ አይደለም። ማለት ብዙ ብዙ የሚመጣ ነገር አለና በጣም በጣም ጀግና የሆነች ሴቶች like ቤተሰብም እንዲህ እንዲህ ብላ ያላወራችሁ ከዛ የሚመጣ ብዙ ተጽዕኖ አለ። ጭራሽ ምናምን ልትባል ትችላለች። ግን like በቃ ለባሏ ምን ያክል ፍቅር እንዳላት ነው የሚያሳየውና በጣም የምትገርም ሴት ነች የምር።
በነገራችን ላይ የመጀመሪያ ነሽ። ከዚህ በፊት ሴት ቀርቤ አላውቅም።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ።
የመጀመሪያ ነሽ ምናምን ገለ በሌ ብለህ ልሰክሰኝ እንዳትሞክር። ሲጀመር ወንድ ልጅ ከምንም ተነስቶ እንዲህ አይነት ወሬ ከጀመረልሽ ችግር አለ፣ እንዳታምኙ።
ኤዱ እንዴት ነሽ?
ደህና ነኝ።
ስንተኛ ፊልምሽ ነው? FBI 3 ላይ ሰርተሻል?
አምስተኛ።
አምስተኛሽ ፊልምሽ ነው። የተሻለው የትኛው ነው? ያው እኛ ስላለን FBI 3 ነው የምትይው።
ሁሉም አሪፍ ነው።
ሁሉም አሪፍ ነው። አዎ። ምንድን ነው የሆንሽው? Miss የሆነ ነገር ሆነሻል?
አዎ።
እስቲ ንገሪኝ።
Miss አዲስ አበባ 2007 እኔ ነበርኩ።
በጉቦ?
አይደለም፣ ቆይ፣ በወንዶች ነው?
በወንዶች ነው በሴቶች ነው?
ለዚህ እኮ ነው ስልክሽን ምልሽ፣ ስልክሽን ምልሽ ለዚህ።
እንደገና
ህንድ ሀገር አሸንፊያለሁ fashion show።
ምን Miss ቦምቤ፣ Miss ምን?
አይ፣ እዛው ሰፈር ውስጥ።
የሰፈር። ህንድ ሀገር ምን ያህል ጊዜ ኖርሻል?
4 ዓመት።
4 ዓመት። እና high school ህንድ ነው የተማርሽው? እዚህ ነው የተማርሽው?
እዛ ነው።
እዛ ነው የተማርሽው። አሁን ነመስቴ ነመስቴ። እና እንዲህ የሚሉት ነገር አለ። ምንድን ነው ይሄ?
ሀ አ።
ምን ይገርማል ነው ምንድን ነው?
ሀ አዎ ማለት።
አዎ ለማለት ምን እንዲያረጋል ነው እኛ ምን እንዲያረጋል?
የሳሚጎ ዘፈን።
የሳሚጎ ዘፈን ነው እኛ ለሱ እየዘፈኑት ነው የሚኖሩት ማለት እኮ ነው።
1040 ሲደመር 1040 ስንት ነው?
1040 ሲደመር 1040 2080።
2080 ሲደመር 10?
2090።
2090 ሲደመር 10?
2100።
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል?
አይ መንሱር።
10 ነው እኮ የጨመርከው።
እና 90 ላይ 10
ሲደመር 10 10 ብር።
2100 ይሆናል።
10 ብር ይላል ደግሞ።
I don't understand. ስጠኝ account ኡን፣ ስጠኝ account ኡን። 2000፣ ቆይ፣ 2090 ብር አይደለ ያልከው?
2090 ብር ነው ሲደም 10 ብር ጨምርበት። 2090 ብር ላይ 10 ብር ሲጨምርበት 2100 ነው የሚሆነው። 3000 አይደለም የሚሆነው።
መንሱር 90 ላይ 10 መደመር atomic science ሆኖበታል። እንዴት ነው 2090 ሲደመር 10 3000 የሚሆነው? ተው እንጂ መንሱር፣ አሁን አንተ ነህ ፕሬዝደንት ሆኜ ልምራ የምትለን።
እቴዋ ወርቄዋ፣ እቴዋ ወርቄዋ፣ ባለ ጉዝጓዚቱ ደማቅ አድባሪቱ፣ እቴዋ እርቅ በይ ቁጥቤዋ፣ አንቺ ባለ ጨሌ እርቅ በይ ጋሻዬ፣ የተንኮሉ ሎሌ፣ አንቺ ባለ አምባር፣ የኢማን ባለ አድባር፣ የቃል ኪዳን ምድር፣ እርቅ በይ እርቅ በይ እርቅ በይ ወርቄዋ እርቅ በይ ረሷት ቢሉም ታመው ነው ተቀበይ። ሀገር ወዲያ ነው፣ ሀገር ወዲያ ነው፣ ሀገር ወዲያ ነው። ይህ የሚለኝ ማን ነው? ሀገር ወዴት ነው ብሎ የሚለኝ ማን ነው? ደሜ አይደለሽም ወይ ለአድባርሽ ምቸረው? ደሜን አይደለም ወይ ለአንቺ የምገብረው? አዎ እናቴዋ፣ አዎ እናቴዋ፣ ረሷት ስትል የተንዘፈዘፍኩት፣ አላውቃትም ስትል የተንበረከኩት፣ ቀልቤን ተለመኛት አሷራፊም የለኝ በስምሽ አድኛት። አዎ እናቴዋ እንዳትወቅሽ፣ አዎ እናቴዋ እንዳትነቅሽ። አየ።
አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል። አንተ አንድ ሚስት ለማግባት የ44 ሴቶችን ልብ አግብተህም ትፈታለህ። አንድ ሚስት ለማግባት የብዙ ሴቶችን እድል አደናቅፈህ አንዷን ተረኛ በጸሎትም ቢሆን ታገባለህ። አመል አይለቅምና ካገባህም በኋላ አላገባሁም እያልክ እንደ ወጥ ቀማሽ በርካታ እህቶቼን ቀማምሰህም ትሄዳለህ። በትክክለኛው መንገድ አራት ያገባውን ለመተቸት አንተን የሚቀድም ማንም የለም። አንቺም ብትሆኚ አራት ያገባውን ወንድ ለመተቸት ጊዜ አታባክኝም። አንቺ ላይ አገባሻለሁ እያለ ተጠቅሞብሽ የጣለሽን ወንድ ብዛቱን እርግጠኛ ሁኜ እነግርሻለሁ አታውቂውም። ፈጣሪውን ፈርቶ ፈጣሪዋን ፈርታ ሃይማኖቱ በሚያዛቸው መንገድ የተጋቡ ምንኛ የታደሉም ናቸው። በየሆቴሉ በየፔንሲዮኑ ተደባብቀው ገላቸውን ለማንም ተራ ወንድ የሚያስረክቡ እህቶቼን ለሁለተኛ፣ ለሶስተኛ፣ ለአራተኛ ለአግባሽ ለሚላት እውነተኛ ሃይማኖተኛ ወንድ ግን በፍጹም እሺ አትልም። ዘመኑ የዘመነ መስሎት በሰየጠነበት በዚህ ዘመን ሃይማኖቱ ባዘዘው መንገድ ወንጀል አልሰራም ብሎ አራት ሴቶችን በአንድ ጊዜ ያገባውን ወንድ ለመተቸት ግን የሚቀድመን ማንም የለም። እውነተኛ የፈጣሪን መንገድ የምንታዘዝም ያድርገን መልእክቴ ነው። ሰላም።
ምን ታስባላችሁ ቤተሰቦች? ማለት ይህንን ነገር አንድ ወንድ አራት ሚስት ማግባት የሚባለውን ነገር ትክክል ነው ብሎ የሚያምኑ ሰዎች አሉ። የሚያምን እምነትም አለ። ያን ነገር የሚደግፍ እምነት አለ። ያው ውስጡ ላይ ብዙ criteria ዎች ቢኖሩትም አለ። ያን ነገር ትክክል ነው ብሎ የሚያምን ሰው አለ። ግን ምን ተሰማችሁ እናንተ? ማለት ምን ተሰማችሁ? እኔ ግን ሌላው ጥያቄ ምን መሰላችሁ? ሴቶቹ እንዴት ነው የሚኖሩት ነው። አሁን ለምሳሌ እሱ አራት ሚስቶችን አግብቷል። እነዚህ አራት ሴቶች እንዴት ነው ሲኖሩ? ማለት normal ነው? እሱ ነው አሁን የኔ ጥያቄ ማለት ነው። እናንተ ግን ምን ታስባላችሁ?
ጀምር።
አንድ ተጫዋች ጎሏል እኮ የኔ አንተ የለውም። አንድ ተጫዋች ጎሏል ትላለህ እንዴ? ከአሻንጉሊቱ ላይ ወርደህ እየተጫወትክ አይደል እንዴ? ጨረስክ? እስኪ አመታተልብኝ። ቁንጣውን እኮ ያደረኩህ አንተ ነህ። ኧረ መሰፋፈር፣ ኧረ መሰፋፈር፣ ኧረ መሰፋፈር።
መልስለት፣ ተቀበለው፣ ተቀበለው።
ሌባ ናችሁ እንዴ? ኧረ ተው፣ ወንድም የላችሁ እህት የላችሁ። ተው፣ አታምነኝም። በድርሽ ውጉኝ፣ በድርሽ አታምነኝ። እሺ ውጉኝ። ኧረ
የሆነ ጊዜ ላይ እኮ በዚህ መንገድ ሰው ይዘረፍ ነበረ እና አሁን ላይ ራሱ አልፎ አልፎ ሊገጥማችሁ ይችላል። So ተጠንቀቁ። አዳንን ስትሉ የድራማው አካል ነው የምትሆኑ።
እዩ ለምንድን ነው ጥሬ ስጋ የምትበላው? ያስረጃል እኮ። ጥሬ ስጋ ለምን ትበላለህ? ያስረጃል እኮ።
ያስረጃል። ሽሮ አለ አይደል እንደ ሳያስረጅ በእንጭጩ የሚገል ጥሬ ስጋ ያስረጃል። ሽሮ መቼ ያስረጃል? ድብት አንድ
ማልቀስማ አይሻልም።
ማን ቆይ ስራ ምንድን ነው? ያው ሊስትሮ ነዋ። እንዴት ወንድ ልጅ አይደለ እንዴ? እንዴት ዝቅ ብለህ ትሰራለህ? ታዲያ ዘመድ የለኝም። ምን አይነት ስራ እሰራለሁ? እና በቀን ስንት ታገኛለህ? እስከ 20 ሺህ 30 ሺህ ምናምን እሰራለሁ። ሊስትሮ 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 ይጠረቅ ይጠረቅ ይሰፋ ይሰፋ።
ማልቀስማ አይሻልም። ማልቀስ ይሻላል።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ እንደጫንከው
ሰማዩ ልክ አለ አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
ሾርኔው እንግዲህ ያው ሰሞኑን የተፈጠረው ነገር ሰምታችኋል ብዬ አስባለሁ። Plane ውስጥ ወደ መቀሌ የሚሄድ plane ላይ TikToker ጆን ዳንኤል እና ጓደኞቹ like ሄዳለው አልሄድም፣ plane ኑ በ weather ምክንያት ውረዱ ተብሎ እንወርዳለን አንወርድም ከባድ ግብግብ ነበር። አሁን ታስረው ነው ያሉት። ወደ አራት አምስት የሚጠጉ ልጆች ታስረዋል። መታሰራቸው ብቻ ሳይሆን አሁን ላይ በሽብርተኝነት እየተከሰሱ ነው። ነገሩ በጣም ሰፍቶ ነው ያለውና ከዚህ ጋር በተያያዘ ብዙ ሰዎች ብዙ አይነት ቪዲዮ የሰሩ ነው። እንግዲህ አንዳንዴ ነገሮችን ስናደርግ በማስተዋል ማድረግ ያስፈልጋል።
ጥም እየቀቀልሽ የምታበይኝ እንዳይመስልሽ እሺ።
ከዚህ በላይ ምን ይምጣልህ? ቅባት ነው ያቀረረ የምትወደው። ይሄው አቅርሮልሃል። ይሄ መብላት ነው።
አሁን በቀደም ስጋ ገዝቼ መጣሁ አይደለ?
አይ አያልቅም።
አጥንቱ የት አለ? በጉ በፈንጂ ነው እንዴ ሞተው? ብትንትኑ የጠፋው የት አለ? የት አለ? እንዲህ አንድ አጥንት የለም እንዴ? ማንም የሚፈልገኝ ሰው ነኝ። እሺ ስንት ወጣት ልሰቀል አፈር ልጋጥ የሚሉኝ ነኝ። ብዙ ሰው ነኝ።
ይህን ፀጉርህን ስለፈረፈርክ በ50 ዓመትህ አዎ ፍንዳታ ለመምሰል በጣም ትታገላለህ።
በዚህም ቀናሽ ደግሞ
በእድሜ ብትኖር። ስድስቶቹን ረሳቸው።
ምንድን ነው ስድስቶቹ?
ስድስት ፍሬ ተፈልፍሎ የወጣውን ከእግርህ ላይ አተር አተር የሚያክል ሙጀሌ።
ሰላም ነው ነፍሴ።
ሰላም brother።
ራይድ ነሽ አይደል?
ራይድ ነይ ግቢ።
አሸዋ ሜዳን ታውቂዋለሽ?
አሸዋ ሜዳ አውቀዋለሁ አውቀዋለሁ።
እኔ ነኝ ያስደፋሁት።
ኧረ በሽታ ይድፋህ።
እንትን በልልኝ። እኔ ከዚህ 18 ሰዓት ሰርቼ ደክሜ በምልክላት አንዳንድ foundation እሷ እየቀላች
ድርሹ ዳነ።
ናት አይደለች የሚል ውዝግብ ውስጥ ገብቻለሁ። እባክሽ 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 የምለው ሙዚቃ በዚህ አጋጣሚ አደርስ።
ቆይ አሁን የእሷን ቅላትና መልክና ያንተን ሳየው አንድ አባባል ትዝ ይለኛል። የእናት ሆድ ዥንጉርጉር።
The mother stomach and ranger ይላሉ እዚህ ሀገር። የእናት ሆድ ዥንጉርጉር ነው የምለው ማለት ነው። እና እንደዛ ነው ሰይፈ፣ እና በጣም ይገርማል እና
ምን ጀመሩ ሴቶቻችን? አረ የቤቶች ቁሳቁስ ማለቃቸው ነው ጀማው እንዴ!
ጀበና፣ ምን ምን አናቶች
በቅርቡ እኮ ነው እንደ ቀልድ አንዷ ይኸው ጀበና አንስታ እዚህ ላይ አስቀምጣ እንዲህ እንዲህ ማለት ጀመረች። እሷን ተከትላ አንደኛዋ ከነ ጀበና ማስቀመጫው ሰቅላ እሷም እንዲህ እንዲህ አለ። ይኸው የፈራ ነው አልቀረም። አንዷ ረከቦት ይዛ ወጣች። በዚሁ ከቀጠሉ ቀጣይ ጠረጴዛና kitchen cabinet ተሸክመው መውረግረጋቸው ነው። አስቡት። አንገታቸው ቢቀጭ ጦሱ ለኛ እንዴ! እቃ ቢያልቅ ጦሱ ለኛ እንዴ! ደግሞ ማዘሮቻችን ምን ነካቸው እንዴ? ማዘር እኮ በፊት እኮ ገና ለገና ቤት ስገባ በጀበናና በሲኒ አጠገብ ሳልፍ ማለት ነው ጀበናዬን ገላመጥካት ብላ ወገባ ገዳይ ትለኝ ነበር። አሁን ግን ምን ነካቸው ማዘሮቻችን እንዴ? በዚህ ጉዳይ ላይ እውነቴን ነው የምላችሁ መንግስትም ጣልቃ መግባት ካለበት ይግባ። የቤት እቃ ከማለቁ በፊት ይሄ challenge አካሂዱ አላማረኝም፣ እመኑኝ። ቀጣይ ግዙፍ ግዙፍ እቃዎችን እንግዲህ ተሸክመው መውረግረጋቸው።
እና ስልክ ልገዛ ደግሞ
በስንት ስዕለት boyfriend አገኘው ስል በሶስተኛው ቀን boyfriend።
በስቃይም ከሰውም እየተበደርኩ እየሰበሰብኩ የተወሰነ ያህል ብር ደርሶልኛል እና አንቺን ልጠይቅሽ አስቤ ነበር የተወሰነ ብር እንድታበድሪኝ፣ እንደምመልስ ደግሞ አንድ ሁለት ወር ከሰጠሽኝ እንደምመልሽ ቃሌ ነው። ይህን voice save አድርጊውና እርግጠኛ ነኝ እመልስልሻለሁ።
በስንት ስለት ያገኘችው boyfriend ዷ gold digger ነው። ብሯን ሊበላ አይዞሽ።
አንቺ በርጩማ ምን አባሽ ልታመጭ ነው? ምን ልትሆኝ ነው? እና ልትስምኝ መሆን አለባት። ውይ
እና አይቀንስም።
አይቀንስም። ወደዛ
እንዴ ይደለዛ ሰይጣን።
በደንብ ቅረጹት። እንዳለ ተከበን እኮ አንተ አሁን ሀገሪቷ ትክክል ናት እንዴ? ነዳጅ አፋርና ሱማሌ ጨመረ፣ የለችም ነዳጅ። እህል ጨመረች፣ የለችም። ምንም እንዲህ ድሃ የማይኖርባት ሀገር ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? እኔ እዚህ መብራት በወር 200 ብር እየሞላው ከብዶኛል። ይሄን ያስተካክል ማ አብይ እንዳልል አይደለም እሱ ከሌ አይደለም እሱ። ስለዚህ እኛ አሁን ምርጫ ሳይሆን ኑሮ እንኑር። የሆነ የምታየው ነገር ያሳዝናል። ብዙ ነገር የሚያሳዝን ነገር ነው ያለው። Especially እዚህ ጋር መጥቶ ቆሎ ሻጭ በጠረባ ምናምን ይላል የሆነ ፌዴራል እንዳትናገር አይሆን አሁን ቅር ይላል። ታለቅሳ ገብቷ ይሄ ሌላ አለ። እናቶች አሉ እዚህ እናቶች ሲለምኑ ይመቷቸዋል። የሆነ አዲስ አበባ ውስጥ ህግ የለም። እኔ ኢትዮጵያ ውስጥ ሳይሆን በማየው በአዲስ አበባ ህግ የለም። ሲመቱ ስታይ ታዝናለህ። እና የሆነ ምንም ነገር የሆነ react እንዳታደርግ ችግር ነው የሚሆነው። ለዚህ የሚሰማህ ነገር አለ። እንደ ሰው ብትናገር ሌላ ጦስ ነው የሚሆነው።
ባቡጂ እንግዲህ ከዚህ ዓለም በሞት ተለይቶናል። ሰሞኑን የቪዲዮ ተቆርጦ ብዙ የሱ ቪዲዮዎች ቲክቶክ ላይ ሲፖሰቱ ነበረ። እንግዲህ የሚገርማችሁ አሟሟቱ ደስ አይልም። ማለት የሰሟቸው ብዙ አይነት መረጃዎች አሉ፣ ግን ትክክለኛውን ነገር የተጨባጭ real የሆነ ማረጋገጫ ስላላገኘው ነው። ግን ደስ በማይል ሁኔታ ህይወቱ እንዳለፈ ሰምቻለሁ። እንግዲህ ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለአድናቂዎቹ መጽናናትን እመኛለሁ።
ወንድሜ ሜኑ ታመጣልኝ እባክህ።
ሜኑ ታመጣልኝ እባክህ። አንዳንድ customer ካላመላለሰ ያዘዘ አይመስለውም። እሱ ከመኪና ወርዶ ካፌ መግባት ደብሮታል። ሰው በዚህ በዝናብ ሲያመላልስ ግን ምንም shame የለውም። ምን አለ ፈጣሪ ይህን ሰውዬ ለአንድ ቀን እንኳን አስተናጋጅ አድርገህልኝ በእግር መመላለስ ምን ያህል እንደሚያደክም ብታሳይልኝ።
ሜኑ ላይ የምፈልገው ስለሌለ ተቆራጭና ሻይ ታመጣልኝ እባክህ።
እኔ እኮ takeaway ፈልገው መስሎኝ እዚሁ ለመብላት ነው እንዴ የሚያመላልሰኝ? ምን አለ አሁን ውስጥ ገብቶ ቢጠቀም። አሁን በሱ ቤት ንጉሥ ሆኗል። ከመኪና ወርዶ ካፌ ውስጥ ገብቶ መጠቀም ክብሩን ሊነካበት ሆኗል።
ስኳር ስንት? ሁለት አድርጊ። ሶፍት ትጨምርልኝ ካላስቸገርኩ።
ካላስቸገርኩ አላለም። ይሄ ሰውዬ የስልጣን ወንበር ላይ የተቀመጠ ይመስል አልወርድም ብሎ ይገግማል እንዴ? ለነገሩ ሲያዩት ራሱ የአፍሪካ መሪዎችን ነው የሚመስለው። መውረድ አይወድም።
መቼም ዛሬ አስቸግሬ ያለው ውሃ ታመጣልኝ?
አረ ውሃ ይውሰድህ። እስኪ አሁን በእግዚአብሔር ከመኪናው ካፌው ድረስ ምን ያህል ርቆት ነው ወርዶ ቢጠቀም? አንዲት ጠብታ ዝናብ እንዳታርፍበት ነው እንጂ ደግነቱ ውሃ እንጂ እሳት አልዘነበብኝም። የብዙዎቻችን ድክመት ፈራጅነት። ስንቱን ይሆን ሳናውቅ የፈረድንበት፣ ስንቱን ሲሆን ሳንረዳው ፈርደንበት ያለፈው። በብዙ ውጣ ውረድና ድካም ያገኘነው ሹመት ይመስል ለመፍረድ ስንሯሯጥ ላየን ፈጣሪ የፍርድ ዙፋኑን ለእኛ ያስረከበን ነው የምንመስለው። ኃጢአት ጠረን የለውም እንጂ ጠረን ቢኖረው ዓለም ላይ ያሉ ውድ ሽቶዎች የማያጠፉት አስቀያሚ ጠረን ይኖረን ነበር። ያኔም አንዳችን ሌላችን ላይ ለመፍረድ ባልቆምን ነበር።
አሪፍ ትምህርት ያለው ቪዲዮ ነው። ሰው አንፍረድ፣ ሰዎች ላይ አንፍረድ፣ ቸኩለን ስም አንስጥና ትንሽ እስከ መጨረሻው ነገሮችን ለማየት፣ ለማሰብ፣ ለማስተዋል፣ ለማሰላሰል እንዲህ ቢሆንስ የሚለውን option ኦችን ማሰብ ጥሩ ነው። የፈረደ መጨረሻ ላይ ግን ሲያየው እሱም ደበረው። So አሪፍ ትምህርት ይሆናል ብዬ ስላሰብኩ ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ የተመቻችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።